ከዓለም ባንክ በተገኘ ድጋፍ በምግብ ዋስትና ተጠቃሚዎች የተሰሩ የተፋሰስ ስራዎችን ለማልማት እየሰራ ነው ሲል የደሴ ከተማ ስራ ዕድል ፈጠራና ምግብ ዋስትና ጽሕፈት ቤት ገለጸ። በደሴ ከተማ ስራ ዕድል ፈጠራና ምግብ ዋስትና ጽሕፈት ቤት ከ2009 ዓ.ም ጀምሮ ዝቅተኛ ገቢ ያላቸውን ነዋሪዎች ማሳተፍ መቻሉን ጽሕፈት ቤቱ ገልጸዋል። ከድራሊ ተጨማሪ አለው።
የደሴ ከተማ አስተዳደር ስራ ዕድል ፈጠራና ምግብ ዋስትና ጽሕፈት ቤት በዓለም ባንክ ድጋፍ የሴፍቲነት ፕሮግራም ተጠቃሚ ከሆኑ 11 የሀገራችን ከተሞች አንዱ ሲሆን ፕሮግራሙ በ2009 ነበር የተጀመረው። በፕሮግራሙ ተጠቃሚ የሆኑ ያሉት የከተማዋ ዝቅተኛ ገቢ ያላቸው ነዋሪዎች የደረቅ ቆሻሻ ጽዳት፣ የማህበራዊ አገልግሎቶችና የመሰረተ ልማት ግንባታዎችን ባለፉት ጊዜያት ያከናወኑ ሲሆን አሁን ደግሞ የተፋሰስ ስራ በከተማዋ ተጋላጭ ቦታዎች ላይ እየሰሩ ይገኛሉ። በከተማዋ የአዝዋ ገደል ተፋሰስ ያገኟቸው የፕሮግራሙ ተጠቃሚዎች አስቸጋሪ የነበረውን ቦታ አሁን ላይ ማራኪ በሆነ እርከን ምቹ አድርገውታል።
ይሄ ቦታ ከሚገርም ነገር ወዲያው ከመሰራቱ በፊት በጣም ገደላማና በጣም ህጻናቶች ቁጭ ብለው ትልቅ እንኳን ህጻናት ቀርቶ ትልልቅ ሰዎች ቁጭ ብለው ነበር የሚወርዱበት የነበረው። እና ግን አሁን ያው እንደምታዩትኝ አሁን መንገድም ተሰርቶለታል። እንደገና እርከኑም ቆንጆ በሁኔታ ተሰርቷል። ህጻናቶችም እንደልባቸው ወደ ትምህርት ቤት ይሄዳሉ፣ ወደ ገበያ የሚሄዱ ሰዎች ይሄዳሉ። ሌላው ቀርቶ ኢብን አህያ እንኳን ጭነው የሚወርዱ ሰዎች አሁን ወደ ገበያ ወደ ደሴ ሲሄዱ በስርዓቱ እየሄዱ እየተጠቀሙ ነው። እና በጥሩ ሁኔታ ነው የተሰራ ያለው። በአጭር ጊዜ ነው አሁን ይሄ ወር ባልሞላ ውስጥ ነው ይሄ ነገር የተሰራው እና በጣም በጣም ደስ የሚል ነገር ነው።
ይህ አካባቢ የነበረው ገጽታ ተማሪዎችም ሆነ ወደ ላይ የሚያቀኑት ወደ ሰፈራቸው የሚያቀኑት ሰዎች በጣም አስቸጋሪ መንገድ ነበረ። በእግራቸውና በእጃቸው እየጃሁ ነበር የሚወጡት። አሁን እኛ ከጀመርን ወዲህ ተማሪዎች እንደልባቸው ነው የሚሄዱት። ወደ ታች እና ወደ ታይ የሚወጡት ሰዎችም እንደልባቸው እየተራመዱ ይሄዳሉ። ደህና ናቸው።
እነዚህ የተፋሰስ ስራ እየሰሩ ያሉት ነዋሪዎች ገና ማለዳ 12 ሰዓት ጀምሮ ነው የተራራ ላይ እርከን ስራቸውን የሚጀምሩት።
እኛ ጠዋት 12 ሰዓት 11 ሰዓት ተኩል ከቤታችን እንነሳለን። 12 ሰዓት እዚህ ሳፊ እንጀምራለን እና ሁሉም በየቀጠናው እኛ ለምሳሌ ቀጠና 6 ነን። ቀጠና 6 መንገድ ስራ ነው። በዛም በኩል ሰርተናል። አሁን ይሄ ሁለተኛ መንገዳችን ነው እና ቀጠና ስድስቶች መንገድ ስራ ነው የምንሰራው።
በተለያዩ የከተማዋ አካባቢዎች የተሰሩት እነዚህ የተፋሰስ ስራዎች ለቀጣይ ስራዎች እየተዘጋጁ ነው። በደሴ ከተማ አስተዳደር ግብርና ጽሕፈት ቤት የተፈጥሮ ሀብት ባለሙያ የሆኑት አቶ አይተነው መከተ እንደሚሉት እነዚህ ወደ 60 ሄክታር የሚጠጉ እርከኖች ወደ ልማት የሚገቡበት ጊዜ ቅርብ ነው።
በሄክታር እያንዳንዱ ቦታ ይለያያል። አሁን ለምሳሌ አዘዋደ ገደል ላይ 234 ሄክታር ነው አጠቃላይ የሚሸፍነው። እዚህ አካባቢ ከ5 ሄክታር ያላነሰ ይሸፍናል። ሰኞ ገበያ ደግሞ ወደ 15 አካባቢ የሚሆን ይሸፍናል። ያራዳውም በተመሳሳይ ቤንቹ ከተሰራ በኋላ ለዘላቂ ኑሮ ማሻሻያ አለ። ዘላቂ ኑሮ ማሻሻያ በሚደረግበት ሰዓት የአትክልትና ፍራፍሬ ዘላቂ የሆኑ እንትኖች አሉ። እንደነሱ ስራ የሚያገለግል ነው። አሁን
ከ2009 ጀምሮ እስካሁን 12,000 የሚጠጉ ነዋሪዎችን በቀጥታ ድጋፍ በልማት ተሳታፊ ማድረግ እንደተቻለ የሚገልጹት ደግሞ የደሴ ከተማ አስተዳደር ስራ ዕድል ፈጠራና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሀሰን ሙዬ ናቸው።
ይሄ ፕሮግራም አንደኛው የአካባቢ ልማት ስራ ነው። ሁለተኛው ትልቁ ዘርፍ ደግሞ የዘላቂ ኑሮ ማሻሻያ ነው። ዘላቂ ኑሮ ማሻሻያ የሚባለው ነገር አሁን ይሄ ማለማመጃ ነው። የስራ ባህላቸውን የማዳበር በ hard በጠንካራ የስራ እንትን ውስጥ እንዲያልፉ የማድረግ ነው። ሶስቱ አመት የሚሆነው ሶስተኛ አመት ላይ ሲደርሱ graduate ያደርጋሉ። ወደ ዘላቂ ኑሮ ማሻሻያ ራሳቸው በመረጡት የስራ ዘርፍ ይሰማራሉ ማለት ነው። ስለዚህ ለምሳሌ የከተማ ግብርና የመረጠ ተጠቃሚ በዚህ መንገድ እንዲያልፍ ይደረጋል ማለት ነው። ቀድሞም ሮቶ እና እነዚህ ለከተማ ግብርና ምቹ ስራዎችን መስራት የሚባለው ነገር አንዱ ይሄ እንዲሰራ ነው።
ደሴ ከተማ በዚህ ፕሮግራም በተለይ በተፋሰስ ስራ ከ11ዱ የፌዴራል ከተሞች የተሻለ ስራ በመስራቱ ለሌሎች ተሞክሮ መሆን እንደቻለም አቶ ሀሰን ገልጸዋል።
ይሄ አዲስ አበባ 10ሩም ክፍለ ከተማ አመራር እና ባለሙያ ከ60 እና ከ70 ሰው በላይ የሚሆን ሁለት ዙር ያህል መጥቷል። ሌሎች ክልሎችም እንደዚሁ መጥተዋል። ይህም ብቻም ሳይሆን documentary ፊልም የመጀመሪያው አመት ተሰርቶ ለዓለም ባንክም ተልኮ በሞዴል የተሰጠበት ሁኔታ ነው ያለው። በባለፈው አመትም ያው ዋንጫ ተሸልሟል። ከ11ዱም ከተሞች ተወዳድሮ የተሻለ አፈጻጸም በመኖሩ የተሞክሮ ማዕከል እየሆነ ነው ያለው። አሁን ደግሞ እንዳውም ደሴን በሚቀጥለው ወራቶች ላይ ከአጠቃላይ በፌዴራል ደረጃ ራሱን የቻለ መድረክ ፈጥረን የተሞክሮ ማዕከል እናደርገዋለን የሚል አስተሳሰብ ነው ያለው። እንዲያውም ለአማራ ክልል ደግሞ ቀጣይ የሚቀጥለው አመት ላይ ሌሎች ከተሞች ስለሚገቡ ከዚህ የተሻለ ተሞክሮ እየተወሰደ የሚሄድበት ሁኔታ ይኖራል።
በቀጣይም ከወሎ ዩኒቨርሲቲ፣ ከደሴ ከተማ አስተዳደር ግብርና ጽሕፈት ቤትና አጋር አካላት ጋር በመተባበር ልዩ ልዩ አትክልትና ፍራፍሬዎችን በተሰሩ ተፋሰሶች ላይ ለመትከል የውሃ ማጠራቀሚያ ሮቶ ከመትከል ጀምሮ የቅድመ ዝግጅት ስራዎች እየተሰሩ እንደሆነ ኃላፊው ጨምረው ገልጸዋል።